ይስጥልኝ ክቡራትና ክቡራን የአገው ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን መሰናዶ ልናስደምጣችሁ ቀርበናል። በዕለቱም ወደ እናንተ ከምናስደምጣችሁ መሰናዶዎች መካከል በእንጅባራ ያለው ብልጽግና እውነት በአዲስ አበባ ካለው ብልጽግና ጋር አንድ ነውን? በፍጹም አይደለም። መረጃውን እንከታተል። ክቡራትና ክቡራን ለአገው ሚዲያም አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። መረጃው ለብዙሃኑ እንዲደርስም like እና share በማድረግ አጋርነታችሁን አሳዩን። በቀጥታም ወደ መረጃው። ብልጽግና በአዲስ አበባና ብልጽግና በእንጅባራ። ብልጽግና ፓርቲ ሰው ተኮር ፓርቲ ነው። ይቅርታ፣ መደመርና በሀሳብ የበላይነት ማመን ከመርሆቹ መካከል ናቸው። ብልጽግና ፓርቲ በይቅርታና መደመር መርሆቹ ተገዢ በመሆኑ አሸባሪ ተብለው ተፈርጀው የነበሩ የሸኔ አባላት በሰላም ወደ ህዝብና መንግስት እንዲገቡና የተሃድሶ ስልጠና እንዲወስዱ አድርጓቸዋል። እነዚህን ታጥቀው ሲታገሉ የነበሩትን አካላት በይቅርታ ወደ ህዝብና መንግስት እንዲቀላቀሉ ማድረጉ ብልጽግና መንግስታችን ለሰላም ያለውን ቁርጠኝነት ያሳያልና በርቱ ልንል እንወዳለን። በተጨማሪም የአማራ ክልል መንግስትና የአገው አዊ ብሔረሰብ አስተዳደር መንግስታትም በሰፊው ህዝብ ይሁንታ በምርጫ አሸንፎ ስልጣን ላይ ያለውን ህጋዊ legitimate መንግስት በነፍጥ በትግል በኃይል ለማስወገድ በገዳይ መሳሪያ እየተዋጉ ያሉትን የእነሱን ፖለቲካዊና ኢኮኖሚያዊ ጥያቄዎችን በኃይል ለመፈጸም አውዳሚ የሆነ ትግል መንገድ የሚከተሉትን የእነሱን ሀሳብ አይደግፍም የተባለውን ንጹህ ዜጋ ያለ መረጃና ማስረጃ ባንዳ፣ ብልጽግና፣ ኦሮሞ ሸኔ፣ መከላከያችንን የኦሮሞ ሰራዊት እያሉ የሚረሽኑትን የሚያሰቃዩትን፣ በኢትዮጵያ ህዝብና መንግስት ንብረቶች ላይ ውድመትና ዝርፊያ ያደረሱትን፣ ለብዙ ሺህ ንጹሃን ዜጎች መፈናቀል ምክንያት የሆኑትን፣ በኢትዮጵያ ያለውን የህግ የበላይነት እና ህገ መንግስት የጣሱትን፣ የዜጎችን ተንቀሳቅሶ የመስራትና የመኖር ሰብአዊ መብት መንገድ በመዝጋት ሰብአዊ ጥሰት የፈጸሙትን፣ የዜጎችን የመታከም በተለይ የወላድ እናቶች በሐኪም ቤት የመውለድና አምቡላንስ በነፃ የመጠቀም የዓለም ጤና ድርጅት ድንጋጌዎችና ሰብአዊ መብትን በመጣስ አምቡላንስ የነጠቁትንና መንገድ በመዝጋትም ለብዙ ወላድ እናቶችና ሌሎች በከባድ ህመም ላሉ ዜጎች ሞት ምክንያት ሆነው ዓለም አቀፍ ወንጀል የፈጸሙትን፣ ኤሌክትሪክ ገመድ በመበጠስ የዜጎችን በኤሌክትሪክ ኃይል ጥሮ ግሮ የመስራት የመኖር መብት የጣሱትንና የዜጎች ህልውና ላይ አደጋ የደቀኑትን፣ የኢትዮጵያን ህብረ ብሔራዊነት የካዱትን እና በሀገራችን አህዳዊነትን ለመተግበር የሚፍጨረጨሩትን፣ የኢትዮጵያ ሀገረ መንግስት ምስረታና ግንባታ ሂደት ላይ የብዙ ኢትዮጵያውያን ድርሻ መኖሩን በመካድ ለጥቂት ቡድኑ እና ለሆነ ብሔር ብቻ በመስጠት እውነትን የሚክዱትን፣ የኢትዮጵያ ዜጎች የጋራ የሆነ ድሮ shared past እንዳላቸው የሚክዱትንና በሐሰትና ሴራ ላይ የተመሰረተ የነጠላ ትርክት የሚተርኩትን፣ በአጠቃላይ ለኢትዮጵያውያን ነጻነት፣ እኩልነት፣ ፍትሃዊነት፣ ወንድማማችነት፣ ዲሞክራሲ፣ አንድነት፣ ሰላምና ልማት እንዳይኖር በቃላት የማይገለጹ መጥፎ ሰይጣናዊ ስራዎችን የሰሩትን ራሱን የአማራ ፋኖ ብሎ የሚጠራው የጽንፈኛው ፋሽስት ቡድን አባላትን በይቅርታ በሰላም ወደ ህዝብ እንዲቀላቀሉ አድርገዋል። የታጠቁ አካላት ከጥፋታቸው ተጸጽተው ህዝብና መንግስትን ይቅርታ ጠይቀውና ተሃድሶ ተሰጥቷቸው ወደ ህዝብና መንግስት እንዲቀላቀሉ ማድረግ መንግስት ለሰላም ያለውን ቁርጠኝነት የሚያሳይና የተቀደሰ ተግባር ስለሆነ ከልብ እንደግፋለን። ነገር ግን ከላይ የተዘረዘሩትን ከፍተኛ ዘርፈ ብዙ ጉዳቶችን፣ ወንጀሎችንና ኃጢአቶችን ወይም ሐራሞችን የፈጸሙ ግለሰቦችና ቡድኖች ይቅርታ ከተደረገላቸው ለኢትዮጵያ ሀገረ መንግስት መጽናት፣ ለህግ የበላይነት መከበር፣ በምርጫ አሸንፎ ስልጣን የያዘው ህጋዊ ወይም legitimate መንግስት እንዲኖርና ዲሞክራሲ እንዲሰፍን ያደረጉትን፣ በዚህ ምክንያትም በጽንፈኛ ፋኖ ብልጽግና ተብለው ተደጋጋሚ ጥቃት የደረሰባቸውን የኢትዮጵያ ህብረ ብሔራዊነትና ሌሎች የሀገራችን ኢትዮጵያ ነባራዊ እውነታዎች እንዲከበሩ ያደረጉትን፣ በኢፌዴሪ የሀገር መከላከያ ሰራዊታችን በአማራ ክልል አድማ ብተናና በሀገራችን የሚሊሻ ኃይል ላይ የደረሰውን ጥቃት ወይም ጦርነት በማውገዝ ከጥምር ኃይላችን ጎን በመሰለፍ ለሰራዊታችን ደጀን ሆነው ቅዱስ መስዋዕትነት የከፈሉትን የአዊ ዞን የክልል 3 እና የፌዴራል መንግስት ከአማራ ፋኖ ጥቃት ተርፎ እንዲያገግምና በመንግስታዊ መዋቅር እንዲቆይ ያደረጉትን የአማራ ፋኖ ፋሽስት ቡድን በአገው ምድር ህዝብና በሌሎች ኢትዮጵያውያን ያደረሰውን ሁለንተናዊ ጥቃት ለዓለም ያሳወቁትን፣ ለአገው ምድርም ሆነ ለኢትዮጵያውያን መቃናት በሀሳብ የበላይነት የታገሉትን፣ በመንግስታዊ መዋቅርም ሆነ በህዝባችን ዘንድ ያሉትን ችግሮች እንዲስተካከሉ አዎንታዊ ትችት በማድረግ ለኢትዮጵያ ህዝብ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ አዎንታዊ ለውጦች፣ ለዜጎች ሁሉን አቀፍ ስልጣኔ የራሳቸውን ደማቅ ዘላለማዊ አሻራ ያሳረፉትን ወንድሞቻችንን የሆነ ያልሆነ ሰበብ አሳቦ በመፍጠር ማሰርና ማሸማቀቅ ታላቁን አገው ህዝብ ከሚመራና የታላቅ ሀገር መሪ ብልጽግና ፓርቲ ተወካይ ከሆኑ የአዊ ዞን ብልጽግና አመራሮች የማይጠበቅ ድርጊት ነው። ስለሆነም የአገው አዊ ዞን ብልጽግና ፓርቲ አመራሮች ለፌዴራል ብልጽግናና ለአማራ ክልል ብልጽግና ፓርቲ መርሆች ተገዢ በመሆን ለብዙ ወራት ያለ ፍትህ ያሰራችኋቸውን ወንድሞቻችንን እንድትፈቷቸው በታላቁ አገው ህዝብና በታላቅ ሀገራችን ኢትዮጵያ ስም እንጠይቃለን። የፌዴራል መንግስት አሸባሪ ተብለው የተፈረጁትን ሸኔ አባላት በሰላም እንዲቀላቀሉ ካደረጋቸው፣ እንዲሁም እስካሁን ከመንግስት ጋር እየተዋጉ ያሉትን ፋኖ ቡድኖች ይቅርታ ካደረጋችሁ፣ ከላይ በተገለጹ አዎንታዊ ተግባራት የታወቁ አገው ልጆች ያለ ፍርድ እስካሁን ማሰራችሁ ትክክል ነውን? ከሸኔና ከአማራ ፋኖ የሚበልጥ ወንጀል ሰርተው ነውን? ወንድሞቻችን ከሰሯቸው መልካም ስራዎች እናንተ ወንድሞቻችንን ሰርታችኋል ያላችኋቸው ጥፋቶች ሚዛን ደፍተው ነውን? የአዊ ዞን መንግስት የፌዴራል መንግስትን መንገድ አይከተልምን? የታሰሩት አገው ወንድሞቻችን በፍጹም ከአማራ ፋኖ ጋር የሚስተካከል ወንጀል እንዳልሰሩ ሰፊው የአገው ምድር ህዝብ ያውቃል። እናንተም አመራሮችም ታውቃላችሁ። ስለዚህ ከፍተኛ ወንጀል የፈጸሙ የአማራ ፋኖ ወንጀለኞች በይቅርታ እንደተቀበላችሁ ሁሉ ለመንግስትና ሰፊው ህዝብ ሰላም፣ አንድነትና ልማት ስትሉ በዋናነት በኩሩ አገውነታቸውና ለእውነት ስለቆሙ ብቻ አገው ሸንጎ ተብለው የታሰሩ ወንድሞቻችንን እንድትፈቷቸው እንጠይቃለን። በመጨረሻም የኩባ ሀገር የነጻነት አርበኛ መሪ የነበረው ፊደል ካስትሮ ጭቆናን በመቃወም ለነጻነት፣ እኩልነትና ፍትሃዊነት ሲል ሲታገል ተይዞ ታስሮ ወንጀለኛ ነህ ተብሎ ፍርድ ቤት ሲቀርብ እኔ በፍጹም ወንጀለኛ አይደለሁም ብሎ የሚከተለውን ታሪካዊ የድል ትንቢታዊ ንግግር ተናግሯል። Condemn me, it is of no importance, history will be absolve me። በአገው አዊ ዞን የመንግስትና የህዝብን አደራ ተቀብላችሁ በስልጣን ላይ ያላችሁ አመራሮች ነገ ሌላ ቀን ነውና ለኢፌዴሪ ብልጽግና ፓርቲና ለፌዴራል መንግስት መርሆች ተገዢ በመሆን ያለ ኃጢአታቸውና ወንጀላቸው ለወራት በእስር ያሉትን ወገኖቻችን እንድትፈቱና ሁላችንም በይቅርታና በመደመር እጅ ለእጅ ተያይዘን ወደ ከፍታ እንድንራመድ ስንልም እንጠይቃለን። ከጃን ታይምስ ፌስቡክ ገጽ የተወሰደ። ክቡራትና ክቡራን፣ ለዕለቱ ወደ እናንተ ያደረስንላችሁ መሰናዶ ይህንን ይመስል ነበር። በቀጣይ መሰናዶ ተመልሰን እስከምንገናኝ መልካሙን ተመኘሁላችሁ።